Commentator ኦች የእውነት ልቦና ይስጣችሁ ብያለሁ። ምን አደረገች እስኪ? ለእናንተ ያልተናገረች ያውላ ከስደት መታ ማረፍ በሚገባት ጊዜ ከእህቷ ጋር ሆስፒታል ለሆስፒታል ስትንከራተት፣ ከዛ በኋላ ደግሞ ለቅሶ ላይ ነው የከረመች አይደል? አሁን ደግሞ ከቤት ወጣ ስትል ለምን ተዝናናሽ? እህትሽ ሞታ ወር ሳይሞላ አመት ሳይሞላ ገለመል የምትሉት ማለት ነው። አብራ ትሙት። ምንድን ነው የፈለጋችሁት? የእውነት አንዳንድ commentator ኦች ማር የሚመራችሁ ሰዎች አላችሁ። በጣም ነው የምትገርሙኝ የእውነት። ሰላም ጤና ስጥልኝ ውድ የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? አለሁኝ እኔ እግዚአብሔር ይመስገን። ምንድነው የምታወሪ ናርዲ ልትሉ ትችላላችሁ። እንግዲህ ዛሬ የሚገኘው የት መሰላችሁ? አላወራችሁም፣ ግን ወደ መጣሁበት ርዕስ ልመለስ። በመጀመሪያ ለናርዲ አዲስ የሆናችሁ subscribe፣ እንዲሁም ደወል ምልክቷ ሁሌ የምለቀው ቪዲዮዎች እንዲደርሳችሁ ደወል ምልክቷን on ላይ አድርጉ፣ like አድርጉ፣ share አድርጉ፣ የተመቻችሁ ማለት ነው። እና ዛሬ ይዤላችሁ የመጣሁትኝ አንድ በሚዲያ ላይ የማያቸው በጣም የምታዝባቸው ነገሮች ቢኖሩም ዛሬ ግን ይዤላችሁ የመጣሁት በኩሩ የሀበሻ ልጅ ዙሪያ ማለት ነው። በዛ ዙሪያ ነው። ያ ምንድን ነው? ያ ሁላችንም እንደምናውቀው እህቷ አጥታለች። ኩሩ የሀበሻ ልጅ በዚህ ወር ውስጥ ብዙዎቻችን የምናውቀው ጉዳይ ነው። ከዛ ተያይዞ እንግዲህ ከትላንትና ወደ ሀዋሳ አካባቢ ሄዳ ኩሪዬ እየተዝናናች ምናምን ከባለቤቷ ጋር live ገብታ ነበረ። ስለምንድን ነው የምታወሪ ብላችሁ ግራ እንዳትጋቡ፣ ያ ቪዲዮ ያላያችሁ ስለምትኖሩ ለእናንተ ነው ግልጽ የማደርገው፣ ላያችሁትና እዛ ስትሳደቡ ለነበራችሁ ሰዎች ሳይሆን ማለት ነው። እና እንግዲህ ኩሩ እግዚአብሔር አምላክ እህትሽን ነፍሷን ይማር። አሁንም በድጋሚ ያው እህቷን ሆስፒታል ላይ ስታስታምም ነበረ። ከስደት እንደመጣች ያ ነገር አጋጥመዋታል። ስለሱ አሁን ወደ ኋላ ለመመለስ ሳይሆን የ commentator ኦችን የታዘብኳቸው ብዙ ጊዜ የማያቸው ነገሮች አስተያየት ሳልሰጥ ላለማለፍ ነውና እህትሽ ሞታ እንዴት አንቺ መዝናኛ ቦታ አላህ ሂዳያ ይስጥሽ፣ እግዚአብሔር ልቦና ይስጥሽ ገለመሌ እያላችሁ እንዲህ የምትለው ዛሬ ቀብር ሆኖ የእህቷ እሷ መዝናኛ ጭፈራ ቦታ አሊያም መዝናኛ ቦታ እኮ አይደለም ያያችሁ። ቀብር ተደረገ፣ ለቅሶ ተቀመጡ፣ 12ቱ ወጣ። እንግዲህ 12ቱን ላከ ወጣ ስንት ጊዜ ነው? ስለዚህ እዛው ቤት ውስጥ መታሸግ አለባት፣ ሁሌ በለቅሶ መምጣት አለባት ነው። ምንድን ነው የምትሉት? እህትሽ ሞታ አንቺ እንዲህ ትሆኛለሽ እምባ ከረዩ እያላችሁ እየገባችሁ የምትሳደቡ commentator ኦች ምንድን ነው? ነውር አይደል እንዴ? ሰው ስዝናና በቃ አትወዱ፣ ሰው ስዝናና አትወዱ፣ አርፈሽ ተቀመጪ ነው። ስሰራ አትወዱ፣ ሰው በቃ ወጣ ሲል አትወዱ። ስድብ ነው ስድብ ነው እዚህም እዛ። የእውነት ያ ሰው ከሰራው ኃጢአት ይልቅ የእናንተውስ ምን ጎተራ ይሸከመው ነው? ምን ጎተራ ይሸከመው የእናንተ ስድብ፣ የስድብ ኃጢአታችሁ ማለት ነው። የዛ ሰው ኃጢአት እያቀለላችሁ ለራሳችሁ ያለ ስራ ምንንም ሳታተርፉ ኃጢአትን እያተረፋችሁበት መሆኑን ብታውቁ መልካም ነው እላለሁ። ቢቻል ቢቻል እኮ እሷን አሁን ማለት የነበረባችሁ እንኳን እግዚአብሔር አጽናናሽ፣ እንኳን ከዛ tension ውስጥ ወጣሽ ማለት በቃ በፊት የነበረችበት ሳቅ፣ ደስታ፣ ጨዋታ፣ የምታቀርባቸው የምትሰራቸው ነገሮች አሉ። ወደዛ ነገሮች በመመለሷ ልትደሰቱ እንጂ የሚገባው ለምን ከዛ ውስጥ ወጣሽ፣ ለምን ሁሌ ለቅሶ፣ ትካዜ፣ ሮሮ፣ ችግርን እያወራሽ አልመጣሽም ብላችሁ ልትሏት አይገባም ነበረ። እና ብዙ commentator ኦች ታዝቢያቸዋለሁ። ፈጣሪ ልቦና ይስጣችሁ። ከዚህ ውጭ የሚባለው ነገር አለ ብዬ ለማለት ከባድ ነው። እንዴት ነው ሰው ለምን አላዘንክም? ለምን ሁሌ በለቅሶ አልመጣህም? በቃ እናንተ ችግር ነው ሁሌ ምናፍቃችሁ እንዴ? የእውነት እስኪ አንድ ቪዲዮ በጣም ከምታዝባቸው ቤቱ መንገድ ዳር ላይ ነው፣ ባዶ ግቢ ነው። በነገራችን ላይ አሁን ቪዲዮ እየሰራው ያለሁበትና የመንገደኛ ድምጽ ሰማ ነው ዞር ያልኩትና እስኪ አንድ የሆነ የአዝናኝ በቃ በጣም አስቂኝ አዝናኝ የሆነ ቪዲዮዎች ሲለቀቅና በጣም እየተለቀሰ የሆነ ቪዲዮ ሲለቀቅ እዩት። በጣም view የሚያገኘው ነው። ችግር እየተወራ እየተለቀሰ ምናምን ሮሮ የተለቀቀ ቪዲዮ እንዴ! በተለይ ከኢትዮጵያ ውጭ የምትገኙ ሰዎች ናቸው ይህ ቪዲዮ የምታዩ። ሁሌ በቃ ችግር፣ ለቅሶ፣ ሀዘን፣ ትካዜ፣ ችጋር የሚያወራላችሁ ሰው ነው የምትወዱት እንዴ? ለምን?
እንዴ ሰው በራሱ ስራ ሲመጣ ትሳደባላችሁ፣ ከተዝናና ትሳደባላችሁ። ይጉላላ ሁለሽ በለቅሶ ይምጣ። ምን እንድሰራ ነው የምትፈልጉት? ቢቻል እሷን ማጽናናት፣ እግዚአብሔር ያበርታሽ፣ እንኳን በረታሽ፣ እንኳን ለዚህ በቃሽ፣ እሷንም ነፍሷን ይማር ብላችሁ እንደማለፍ እንዴት ትጽናኛለሽ እህትሽ ሞታ? እንዴት ትጽናኛለሽ እህትሽ ሞታ? አብራት ሙት አብራት ቀበር ያን የፈለጋችሁት ወይስ ምንድን ነው እንዴ? ብትችሉ ማጽናናት ካልቻላችሁ ዝም ማለት እኮ አያስከፍልም። አረ የእውነት የሚዲያ አጠቃቀም በጣም ጠፍቶብናል እኛ ኢትዮጵያውያኖች። እንዴ ለምን አላዘንክም ይባላል እንዴ? ደርሶ አዛኝ ለምን ትሆናላችሁ? ያቺ እህት እኮ የጎደለችው ከሷ እህትነት ላይ፣ ከሷ ቤተሰብ፣ ከነሱ ማንነት ላይ እንጂ ከእናንተ አይደለም። የእውነታው reality ውን ካወራም ማለት ነው። እናንተ አሁን ከእሷ በላይ ለእሷ ቅርብ ሆናችሁ ነው እ ከእሷ በላይ አዝናችሁላት ነው? እስኪ ታማ ሆስፒታል በነበረች ጊዜ አንድ ጥያቄ መልሱልኝ። ኩሩ አብራ እንደዛ ስታለቅስ ስተክዝ እህቴ ልታርፍብኝ ነው ላጣት ነው ብላ ያሁን እንደዛ ስታዘን ስተክዝ አልነበር? እስኪ አንድሽ በዓለም ዳርቻ ያላችሁት ቢያንስ እዛ አካባቢ ያላችሁ ድንገት አብራችኋት ሄዳችሁ ሊሆን ይችላል። ከዛ በዘለላ ግን እስኪ ሆስፒታል ሄዳችሁ 3 ቀን አብራችኋት የተኛችሁ አላችሁ? 3 ቀን ይቅር 3 ሰዓትን አብራችሁ እስኪ ከሌላ ሀገር አቋርጣችሁ እህቷን ለመጠየቅ እግዚአብሔር ይማርሽ ለማለት ታማ እያለች ሄዳችኋል? ይህን ንገሩኝ። በቤተሰብ ውስጥ ገብታችሁ ከእከሌ እኔ ይሻላለሁ፣ even ባልና ሚስት መካከል ላይ እኮ ገብታችሁ ሚስት ክፉ ነች፣ ባልሽ ክፉ ነው፣ እንዲህ ነው፣ እከሌ ደግ ነው፣ እከሌ ክፉ ነው የምትሉ ናችሁ። በእህታማቾች መካከል ብትገቡ ምኑም አይገርምም። ግን ቢቻለም ቢቻለም መልካም ነገር እንናገር፣ ካልቻልን ዝም እንበል። የሰው ሞራል ለመግደል ሰዎች መንገዳቸውን ይዞ ሲጓዙ በቃ እባብ ጭንቅላቱ እንደሚቀጠቀጥ ለማድረግ የምትሞክሩ commentator ኦች፣ እኔ በጣም ብዙ ጊዜ ለ commentator መልስ መመለስ አልወድም። ዘመነው መለው የራሳችን ስራ ስንሰራ ይሄ ለምን እንዲሆና ትላላችሁ። በሰዎች ላይ reaction ቪዲዮዎች ሲሰሩ ስለ በራሳችሁ ቪዲዮ ለምን አትመጡም ትላላችሁ። ስለ ቤታቸው ጓዳ ጎድጓዳ ትጠይቃላችሁ። ሲነገራችሁ ደግሞ አደባባይ ለምን አወጣችሁ ትለዋችኋላችሁ። ጠያቂው እናንተ፣ ተሳዳቢው እናንተ፣ ለምን ሆነ የምትሉት እንዴ? እያንዳንዱን ትዕዛዝ እኮ ሰዎች ማንኛውም ሰው አንድ ቤት ውስጥ 10 ሰው ቢኖር እኮ 10ሩም የራሱ የሆነ ፍላጎት፣ አኗኗር፣ ባህሪ፣ ሁሉም ነገር ልዩነት አለው። ለምን የሰው ልጅ እኮ የምንለያየው በባህሪያችን፣ በአስተሳሰባችን፣ በክንዋኔያችን፣ በመልካችን፣ በሁሉ ነገራችን ሰውኛ ብቻ ነው። በቃ ሰው መሆናችን ነው የሚያመሳስለን እንጂ የራሳችን የሆነ ተፈጥሮ አለ አይደል? እናንተ ግን የምትፈልጉት 50 ሰው ተከታይ እዚህ ላይ ቢኖር 50ውም ሰው የራሱ ፍላጎት የሆኑት ቪዲዮች ብቻ እንዲሰራ ይፈልጋል። በራሱ ስትራቴጂ ብቻ እንድትመሩ ይፈልጋል። Balance አድርጉ። ሚዲያ ማለት የብዙ ሰዎች መመልከቻና ስራ እንደመሆኑ መጠን የብዙሃኖች ፍላጎት አንድ ላይ ለማካተት ሞክሩ። ገባችሁ? እሷ እኮ ሰው ነች አይደል? የራሷን ህይወት በእናንተ መምራት አለባት? በራሷ ህይወት ላይ እናንተ የመምራት መብት አላችሁ? አለ እኮ በጋራ የምንወያይ ከእናንተ ሀሳብ አስተያየት ፈልገን የምንሰራቸው ነገሮች አሉ። ከእናንተ አስተያየት የሚያስፈልጉ ነገሮች አሉ። በግል ህይወት ላይ ግን እንዴ እናንተ እኮ ጭራሽ ማለት ነው ምን ልበላችሁ፣ በእኔ ቂጥ እናንተ እሩ ማለት ብቻ ነው የቀራችሁ በእናንተ ትዕዛዝ። ለምን ሰው የፈለገውን የራሱን ይስራ። ሲመቻችሁ መከታተል፣ ሳይመቻችሁ ሲቀር ደግሞ ተገቢ የሆነውን አስተያየት መስጠት። ስድብ ለምን ተዝናናችሁ፣ ለምን እንዲያረጋችሁ፣ ለምን ሄድሽ፣ ለምን ተመለሽ፣ ምንም እናንተ የሚመለከት አይደለም። ገብቷችኋል አይደለም? ከቻላችሁ balance ያደረገ አስተያየት ስጡ። ከዛ ውጭ ግን የእናንተን ህይወት እኔ አንድ ተመልካችሽ ስለሆንኩኝ በእያንዳንዱ ህይወትሽ እኔ ልምራ አትበሉ ልላችሁ እወዳለሁኝ ማለት ነው። እና ኩሩ የአበሻ ልጅ አሁንም በዚሁ ቀጥይበት። እግዚአብሔር ያበርታሽ፣ እግዚአብሔር ያጽናሽ። እህትሽን ያጣሽው አንቺ ነሽ። እኛ አንድ የጓደኛችን ወይም ደግሞ አንዲት social media ላይ የምናውቃትን እህቷ ስታጣ እንጂ ያየነው ቁስሉ፣ ህመሙ፣ ማንነቱ ያለው አንቺ ጋ ነው። ገባችሁ? ሁሉ ነገርን ተሸክማ ያለችው የእህቷን በማጣት የጎደለባት እሷ እንጂ እኛ አይደለንም። አንወሻሽ። ከእሷ በላይ በእኔ ነኝ ታማሚ ለእህቷ እኔ ነኝ ተቆርቃሪ ብላችሁ የምታወሩት shame on you።
የሚባለውን ታውቃላችኋ። እና በድጋሚ እግዚአብሔር ያጽናሽ፣ ቀጥይበት ኩርዬ። ወደ በፊቱ ደስታሽ፣ ጨዋታሽ፣ ሳቅሽ፣ ፈገግታሽ ይናፍቀናል። ያን የምናፍቅ ሰዎች አለና ወደዚህ መስመር በመመለስሽ እኔ በበኩል እግዚአብሔርን በጣም ደስ ብሎኛል። ምክንያቱም አብራ አትቀበርም፣ እኛ ነን ወደዛ የምንሄደው እንጂ እነሱ ወደኛ አይመጡምና እባካችሁን በየ comment ላይ ቪዲዮ ሰሪውንም ተመልካቹንም እንዲሁም ደግሞ ገና ለማደግ ተፍ ተፍ የሚሉትን እንደ እባብ አናት አናትን ባትሉ መልካም ነው የሚል የራሴ የግል አስተያየት ነው። ይሄ ቪዲዮ የተመቻችሁን like አድርጉ፣ አዲሶች subscribe አድርጉ። በሌላ ቪዲዮ እስከምንገናኝ